በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ድምፅ የምትሰሙ የበአስተርእዮ መንፈሳዊ ማህበር አባላት የሆናችሁም ያልሆናችሁም በስመ እግዚአብሔር የተሰባሰባችሁ ይህንን ኮርስ ይህንን መጽሐፍ ቅዱስ ጥናት ለማጥመጥ የተገኛችሁ የልዑል እግዚአብሔር ቤተሰቦች ሰላመ ክርስቶስ ከእናንተ ጋር ይሁን። በክፍል አንድ የጀመርነውን ትምህርት በመካከል ኔትወርክ ስለተቋረጠ አልደመደምነውም። ዛሬ በክፍል ሁለት ክፍል አንድ ላይ የጀመርነውን እንደመድምና ለእኔ ተናጋሪ አንደበት ለእናንተም ሰሚ ጆሮ ለሁላችን ማስተዋል ልቦና እንዲሰጠን እሱ ቅዱስ ፈቃድ ይሁንልን። ምናልባት መቆራረጥ ሊኖር ይችላል በመካከል ኔትወርክ እያስቸገረ ስለሆነ ነው። ዛሬ እንደምንም አድርገን ክፍል ሁለት ተምረን በጣም የሚያስቸግረን ከሆነ ትምህርቱን እናጥፈውና ሌላ ጊዜ በሌላ ቦታ በኢሞ ላይ በሌሎች ሌላ ሚዲያ ላይ መቀጠላችን ግድ ይላል። እግዚአብሔር አምላካችን በእውነት በኔትወርክ ምክንያት በዚህ በቴክኖሎጂ ምክንያት እየመጣብን ያለው ፈተና ያርቅልን፣ ያቅልልን፣ የምንማማርበትን መንገድ እግዚአብሔር አምላክ ያስተካክልልን። በክፍል አንድ ምንድነው በጠቅላላ መጽሐፍ ቅዱስ ማለት ምን ማለት ነው ከሚለው ተነስተን መጽሐፍ ቅዱስን ከሌሎች መጽሐፍቶች ልዩ የሚያደርጓቸው ነጥቦች አይተናል። እነዚህ መካከል የሚያስታውሰን አለ ከእናንተ መካከል መጽሐፍ ቅዱስን ከሌሎች መጽሐፍቶች ልዩ የሚያደርግበት ምክንያት ምንድን ነው? ይህ ክፍል አንድን እሺ፣
አንደኛው
እሺ፣ ቀጥይ። ወለተ ዮሐንስ።
እሺ፣ መጽሐፍ ቅዱስን ከሌሎቹ መጽሐፎች ለየት የሚያደርገው እግዚአብሔር እሱ ያስተካከለው የሚያዘጋጀው ስለሆነ ከሱ የመጣ ስለሆነ እሱ የመጣ ቃል ስለሆነ።
ከእግዚአብሔር መንፈስ የተነሱ ቅዱሳን በሚለው እንወስዳለን። ትክክል። ቃለ ሕይወትን ያሰማልን። እግዚአብሔር መነሻው እግዚአብሔር ስለሆነ እግዚአብሔር ራሱ ቅዱሳን አስነስቶ ጻፉ ብሎ ያላቸው መጽሐፍ ስለሆነ የመጽሐፍ ቅዱስ መነሻው ደራሲው እሱ ስለሆነ አንድ። እሺ፣ ወለተ ቂርቆስ።
ተጠራሁኝ ወንድሜ፣ በቃ በኋላ እድሉን ካገኘሁ።
እሺ፣ እሺ። ወለተ ገብርኤል።
አቤት ወንድሜ። መጽሐፍ ቅዱስ አንደኛ እህታችን ብላለች፣ በእግዚአብሔር እያስነሳቸው በቅዱሳን ላይ አድሮ የተጻፈ ነው። ሁለተኛ ማለት መጽሐፍ ቅዱስን ከምንም የሚቀድመው የለም፣ በረዥም እድሜ ያለው ነው። በእድሜው ረዥም ነው። ከእንደገና ደግሞ ከመጀመሪያ ከመፈጠሩ በፊት የሰው ልጆች ፍጥረታትን ይገልጻል። ከእንደገና ደግሞ ከኋላ ያለውንም የፊቱንም የቀደመውንም ይገልጻል። ሁለተኛ ደግሞ ስናነብ እንባረካለን። የህይወት ምግብ ነው ማለት ነው። በረከት እናገኝበታለን። ስናነብ እንባረክበታለን። ሶስተኛ ማለት መጽሐፍ ምግብ ነው፣ የህይወት ምግብ ነው።
ጠቅሰሻል፣ ጠቅሰሻል። አዎ፣ በጣም ጥሩ፣ በጣም ጥሩ። በእውነት ቃለ ሕይወትን ያሰማልን እህታችን፣ አንድም ነጥብ አላስቀረችም። በጣም በጣም ግሩም። እሰይ፣ እንዲህ የምታደምጡ ከሆነማ እኔም ሞራል አገኛለሁኝ የማስተምርበትን እና በእውነት እህታችን ቃለ ሕይወትን ያሰማልን። እጅግ በጣም አድርጌ ነው የማመሰግነው። በቃ ይሄው ነው፣ ይሄው ነው። ይሄ ቅድም እህታችን የጠቀሰቻቸው ነጥቦች፣ እህቶች የጠቀሱ ነጥቦች እነዚህ መጽሐፍ ቅዱስን ከሌሎች መጽሐፍቶች የሚለይበት ምክንያቶች ናቸው ማለት ነው። ሌላው ትላንት ያላነሳሁላችሁ ምንድን ነው? ዘመን የማይሽረው መሆኑን አላነሳሁላችሁም። እሷን አነሳላችሁና ወደ ዕለቱ ትምህርት እናልፋለን። መጽሐፍ ቅዱስ እንግዲህ ዘመን የማይሽረው ነው። ከዛሬ 200 ዓመትም በፊት 100 ዓመትም በፊት 1000 ዓመትም በፊት ከዛም በላይ ዛሬም ከነገ በኋላም ሁሌም ሕያው ነው። አንድ ነው። በቃ በየጊዜው የሚገለባበጥ የሚቀያየር አይደለም። የሰዎች አኗኗርና ሕይወት ሊቀያየር ይችላል። ነገር ግን መጽሐፍ ቅዱስ የእግዚአብሔር ቃል ግን ሁሌም የታመነ ነው።
በብዙ ደራሲያን የተጻፉ መጽሐፍት የአንድ ወቅት መወያያ ርዕስ ይሆናሉ። የሆነ ወቅት ይነበባሉ፣ የሆነ ወቅት ይጠፋሉ፣ የሆነ ወቅት ጭራሽ ይረሳሉ። መጽሐፍ ቅዱስ ግን የማያረጅ ነው። የዘመናት ብዛት በፍጹም አይገታውም። ስለዚህ ይሄ ከሌሎች መጽሐፍቶች መጽሐፍ ቅዱስን የተለየ ያደርገዋል ማለት ነው። ሌሎች መጽሐፍቶች በዚህ ልክ አይደሉም። የአምላካችን ቃል ለዘላለም ጸንታ ትኖራለች በማለት የማያረጅ መሆኑን ነብዩ ኢሳያስም ተናግሯል። በኢሳያስ ምዕራፍ 40 ቁጥር 8 ላይ ቃልህ ዕለት ዕለት አዲስ ነው የተባለውም ለዚህ ነው። ስለዚህ የእግዚአብሔር ቃል ዕለት ዕለት አዲስ በመሆኑ ምክንያት መጽሐፍ ቅዱስ ከሌሎች መጽሐፍቶች ለየት እንዲል ያደርገዋል። መድኃኒታችን ኢየሱስ ክርስቶስም ሰማይና ምድር ያልፋል ቃሌ ግን አያልፍም ነው ያለው። የሚገርማችሁ ምድርም አልፋ ሰማይም አልፋ መጽሐፍ ቅዱስ ትኖራለች፣ ሕያው ናት። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል አያልፍም፣ የሚያልፍ አይደለም። ከተጻፈ ብዙ ጊዜ ሆኖታል። በዚህ ጊዜ ግን ይሰራል፣ በዚህ ወቅት ግን አይሰራም እየተባለ even ሰማይና ምድር እንኳን ቢያልፉም የሚኖር መሆኑን ግልጽ ነው ማለት ነው። በማቴዎስ 24:35 የተጻፈ ነው። ለዚህ ነው መጽሐፍ ቅዱስ ከሌሎች መጽሐፍቶች ለየት የሚለው ማለት ነው። ስለዚህ መጽሐፍ ቅዱስ ለምን ቅዱስ ተባለ የሚለውን ከዚህ ቀደም ተነጋግረናል። ትንሽ ነካ ነካ ለማድረግ ያክል ቅዱስ የሚለውን ቃል ነው ያየነው እንጂ መጽሐፍ ቅዱስ ቅዱስ ለምን ተባለ የሚለው አስገኚው እግዚአብሔር ስለሆነ ቅዱስ ተብሏል። መጽሐፉን ያስገኘልን ሌላ ኃይል አይደለም፣ እግዚአብሔር ራሱ ነው ያስገኘልን። ክብረ ቅዱሳን የሚዘክር ነው፣ የቅዱሳንን ክብር የሚዘክር ነው እንጂ የቅዱሳንን ክብር የሚነካ አይደለም። የቅዱሳንን ክብር የሚነካ ስላልሆነ ቅዱስ ተብሏል። የሚያነቡት፣ የሚሰሙት፣ የሚያምኑበትና የተሳለሙት የሚቀድስና የሚባርክ ስለሆነ ቅዱስ ተብሏል። ለዚህ ነው ወንጌልን በቅዳሴ መካከል የምንሳለመው። ቃሉን የምንጠብቅ ከሆነ ደግሞ ብፁዕ እንሆናለን። አሁን መጽሐፍ ቅዱስን የሚያነቡት፣ የሚሰሙት፣ የሚያምኑትና የተሳለሙት ሲባል ማንበብ ቃሉ ማንበብ ብቻ አይደለም፣ በቃል ውስጥ ያለውን እውነት መተግበር ያስፈልጋል። የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው ይላል። በትንቢት የተጻፈውን ቃል መጠበቅ ብፁዕነት ያስገኛል። ብፁዕ ለመሆን ከቅዱሳን ከአባቶቻችን ተርታ ለመሰለፍ የእግዚአብሔርን ቃል መስማት አለብን ሲባል በመጽሐፍ ቅዱስ ያለውን እውነት መስማት አለብን ማለት ነው። መስማት ብቻ ሳይሆን መተግበር መቻል አለብን። ቃሉን ሰሚዎች ብቻ መሆን የለብንም። ስለዚህ በዚህ ምክንያት ቅዱስ ተብሏል። ወደ ዕለቱ ትምህርት ስናልፍ መጽሐፍ ቅዱስ ለምን ይጠቅማል? መጽሐፍ ቅዱስ ጥቅሙ ምንድን ነው? ብዙ ጊዜ መጽሐፍ ቅዱስ የምናነብበት መንገድ ምክንያትም ጭምር ካላወቅንና ካላስተዋልን የመጽሐፍ ቅዱስን ጥቅም አንረዳም። ስለዚህ እግዚአብሔር አምላካችን በእውነት ጀማሪ ብቻ ሳይሆን ፈጻሚም እንድንሆን ሳንወጣ ትምህርቱ እስኪያልቅ ድረስ ብንከታተል መልካም ነው። የመጀመሪያው መጽሐፍ ቅዱስ የምንጠቀምበት ምክንያት እንድንመራበት ነው። የሰው ልጆች እንዲመራበት ነው። መጽሐፍ ቅዱስ የሰው ልጅ ወደ ዘላለማዊ ድህነት ወደ እግዚአብሔር መንገድ እንድንሄድ ቃሉን መስማት ብቻ አይደለም የምንተገብርም መሆን መቻል አለብን። አሁን ቃሉ ሲነገር ሕያው የሆነ እግዚአብሔር ቃል ሲነገር ብዙ ጊዜ ሰዎች የመጽሐፉን ጥቅም ካለመረዳት የተነሳ በአጋንንት እስራት ውስጥ ተመልሰው ታስረው ተቸግረው የእግዚአብሔርን ቃል ፍለጋ የእግዚአብሔርን ቃል ለመስማት መንገዱን በመንገዱ ለመመራት የተገላቢጦሽ መንገድ እንሄዳለን። እግዚአብሔር ደግሞ ከታሰሩበት እስራት ነፃ ሲያወጣቸው ሲሸሹ እናያለን። በነፃነት መንገድ የተባለው ክርስቶስ ወደኛ የመጣበት እኛ ሊያድን የመጣበት መንገድ ነው። እኛም ደግሞ በድህነት ውስጥ ሆነን የምንሄድበት መንገድ ሃይማኖት ይባላል። መንገድ ማለት ሃይማኖት ማለት መንገድ ነው። መንገድ ማለት ሃይማኖት ማለት ነው። ስለዚህ የሰው ልጅ የሚመራበት መንገድ ያስፈልገዋል። ስንኖር በዚህ ዓለም ላይ መንገድ ያስፈልገናል። ከዚህ መንገድ ብዙዎቻችን ስለምንወጣ ነው፣ ከመጽሐፍ ቅዱስ ቃል ከእግዚአብሔር ቃል ስለምንወጣ፣ ከእግዚአብሔር መንገድ ከወጣን ደግሞ ሌላ መንገድ ውስጥ የምንገባው። ያ መንገድ ሰፊ መንገድ ነው፣ ለስጋ ምቾት ያለው ነው፣ አጋንንት የሚሰለጥንበት ነው። ለዛ እኮ ነው መተት ወደ ህይወታችን ገብቶ በቀላሉ ስራ የሚሰራው። ቡዳ ሲገባ፣ ሰላቢው ሲገባ፣ ለምን ከቃለ እግዚአብሔር እንወጣለና። እግዚአብሔር በመጽሐፍ ቅዱስ ውስጥ የነገረንን አናደርግም፣ አንሰማም፣ አንተገብርም። ቃሉም ሲነገር የለንም። አሁን እግዚአብሔርን ለችግሮቻችን ለመጠየቅ ስንት ሰው የሚገባ እዚህ? 20 ሰው 30 ሰው ይገባል። 18 19 ነበርን ቅድም። ጸሎት ማለት እኛ እግዚአብሔር የምንጠይቅበት የምናወራበት መንገድ ነው። መጽሐፍ ቅዱስ ማለት ቃለ እግዚአብሔር ደግሞ እኛን የሚያወራበት እግዚአብሔር እኛን የሚናገርበት ለእኛ መልእክት የሚያስተላልፍበት መንገዱን እንድናቅ ዘንድ የሚናገርበት መንገድ ነው። አሁን እግዚአብሔር እየተናገረ ነው፣ እግዚአብሔር እያስተማረ ነው። የሚሰማ ግን የለም።
የሚያስተውልም የለም። አናስተውልም፣ አንሰማምም። እና የሰው ልጅ የዘላለማዊ ሕይወትን ማግኘት ብቸኛና ብቸኛ ምንም አማራጭ የሌለው ብቸኛ መንገድ ነው። ይህ ማለት ከዘላለም ሕይወት ውጭ ፍጻሜ የለንም። ይህን የዘላለም ሕይወት ለማግኘት የምንመራበት መንገድ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስን አንብበው መጽሐፍ ቅዱስን ተረድተው ማለፍ ብቻ ሳይሆን ኖረውበት ሰማዕት ሆነው የቅድስናን ሕይወት የተጋድሎን ሕይወት ከኖሩ አባቶቻችን ነው እኛ ገድላትን መጽሐፍትን የሚያገኝ ነው። ገድላት፣ አዋልድ መጽሐፍት፣ እነዚህ ስንክሳር፣ እነዚህ በሙሉ የእነዚህ መጽሐፍቶች ታሪክ አባቶች በሙሉ መሰረታቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ባይኖር ኖሮ አምላካቸውን አያውቁም ነበረ። በመንገዱ አይመላለሱ ነበር። በመንገዱ ስለተመላለሱ ነው ተጋድለው ለኛ መጽሐፍትን አስቀምጠውልን እነሱ የኖሩበትን ሕይወት እኛም እንድንኖር የሚያስፈልገውና የምናነበው ዕለት ዕለት። ለዚህም ነው የቅዱሳንን ታሪክ የምነግራችሁ በየዕለቱ መጽሐፍ ቅዱስን አንብበው የኖሩ ቅዱሳንን ሕይወት እንድነግራችሁ የፈለግኩት። ያንን ደግሞ አይተን እኛስ ምኑ ጋር ነን ብለን ራሳችንን እንጠይቅ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምላካችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው ያለው። እንድናምን ዘንድ በቃ አሁን እውነቱን ከሐሰት ብርሃኑን ከጨለማ ደጉን ከክፉ ለይተን እንድናቅ ዘንድ ማለት ነው። የእግዚአብሔር ልጅ እንደሆነ እንድናቅ ዘንድ የእግዚአብሔር ልጅ መሆኑን ስናቅ መንገዱን እናውቃለን ማለት ነው። ከእግዚአብሔር እንደሆነ ስናቅ ምን ማድረግ እንዳለብን እናውቃለን። ከየት ነው የምናውቀው? እሱ ከተናገረው ነገር። ምንድን ነው ያደርገው? ጠላታችሁን እንደራሳችሁ ውደዱ፣ ጠላታችሁን የሚረግሟችሁ መርቋቸው፣ ጠላቶቻችሁን ውደዱ፣ ባልንጀራችሁን እንደራሳችሁ ውደዱ፣ እናት አባታችሁን አክብሩ፣ አትስረቁ፣ አትዘሙቱ፣ እንዲህ አታርጉ፣ እንዲህ አታርጉ። በቃ እግዚአብሔር ነው የሚናገረው። የእግዚአብሔር ልጅ መሆኑን አምነናል። ቃሉ መስማት አለብን። ይህን በምናደርግበት ጊዜ እርሱ ወደ አባቱ በሄደበት መንገድ እኛም እንጓዛለን ማለት ነው። እሱ ወደ አባቱ ምንድን ነው ሞቶ ተነሳ አይደለ? ጌታችን በመስቀል ላይ ተሰቅሎ ሞቶ በሶስተኛው ቀን ተነሳ። እኛም ደግሞ በስጋ ህይወታችን ከክርስቶስ ጋር ከሆንን መከራ እንቀበላለን። አሁን በህይወታችን ብዙ ፈተና መከራ ወደኛ ይመጣል። በአጋንንት እንፈተናለን አይደል? ተፈትነን ነገ ሞት ይመጣል። ብንሞትም ግን ነገ እንነሳለን ሕያው ለመሆን ማለት ነው። ስለዚህ ይሄ ሃይማኖት ነው የሚባለው። እግዚአብሔር ወደኛ የመጣበት መንገድ፣ እኛም ወደ እሱ የምንሄድበት መንገድ። ይህን ሃይማኖት የምናገኘው አንዱ ከሆነ ጌታ አንዲት በሆነች ጥምቀት ተጠምቀን በአንዲት ሃይማኖት ስንጸና ነው። ይህንን እውነተኛውን የመጽሐፍ ቅዱስ ትምህርት የምናገኘው ደግሞ ከቤተክርስቲያናችን ነው፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ቅዱስ ዳዊት ምን አለ? ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። አሁን የእግዚአብሔር ሕግ ለኛ ለእግራችን መብራት ለመንገዳችን ብርሃን ካልሆነ በመንገዳችን ላይ ሌላ ጨለማ ይከሰታል፣ ጨለማ ይመጣል። የእግዚአብሔርን ሕግ ፈልገን በግድ ተቀብለን በህይወታችን ውስጥ መፈጸም አለብን። ፈልገን ምን ላድርግ፣ ምን ልፈጽም፣ ጌታ ሆይ ምን እንዳደርግ ትወዳለህ ብሎ ያ ባለጸጋ እንደጠየቀው መንግስተ ሰማያትን ለመውረስ ምን ማድረግ አለብኝ ብለን እግዚአብሔርን መጠየቅ አለብን። አካሄዴ ምን መሆን አለበት፣ በየትኛው አቅጣጫ መሄድ አለብኝ፣ በየትኛው መስመር መሄድ አለብኝ ብለን ስንጠይቀው የእግዚአብሔር ሕግ የእግዚአብሔር ቃል መጽሐፍ ቅዱስ ለህይወታችን መንገድ ይሆናል ማለት ነው። ለዚህ ነው የሰው ልጅ የሚመራበት መንገድ ወይም መጽሐፍ ቅዱስ የሰው ልጅ የሚጠቅምበት መንገድ ምክንያት መንገድ ስለሆነ ነው። የእግዚአብሔር መንፈስ ያለበት እግዚአብሔርም የሰዎችን ህይወት የሚመራበት መጽሐፍ ስለመሆኑ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይናገራል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። አሁን የእግዚአብሔር መንፈስ ያለበት መጽሐፍት ማለት የትኛው ነው? የእግዚአብሔር መጽሐፍ ቅዱስ ማለት ነው። በእርግጥ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ይሄ ማለት ከመጽሐፍ ቅዱስ መጽሐፍ ቅዱስ መሰረት ያደረጉ አዋልድ መጽሐፍትንም ገድላትንም ስንክሳርንም ሌሎች መጽሐፍትንም ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ መንገድ ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ አለበት። ስለዚህ መጽሐፍ ቅዱስ ደግሞ ዋናው ደራሲው እግዚአብሔር መንፈስ ቅዱስ ነው። ዝርዝሮ በዚህ ልክ ነው ያብራራው። ስለዚህ ቅዱስ ጳውሎስ ትምህርት የምንረዳበት ትምህርትን የምንረዳው በመንገዱ የምንጓዘው መጽሐፍ ቅዱስ የምናነብበት ምክንያት ለመዳን፣ ለፍጹምነት፣ ለበጎ ስራ፣ ለመልካም ነገር የምንዘጋጅበት ስለሆነ ነው። ለትምህርት፣ ለተግሳጽ፣ ልቦና ለማቅናት፣ ለምክር እኚህ ነገሮችን እኮ በእኛ ዘንድ ካሉ እኮ አጋንንት በቀላሉ በልባችን ላይ ቦታ ቤት ሊሰራም አይችልም። በህይወታችን፣ በቤተሰብ ውስጥ፣ በአኗኗራችን እኚህን ምግባሮች ወደ ህይወታችን የምናመጣ ከሆነ ከኛ ዘንድ አይቀመጥም በፍጹም። ከኛ ጋር ማለት በእርግጥ እንዳየን እንዳለን መንፈሳዊ ተጋድሎ ልክ ሌላ ከፍ ያለው ፈተና ሊመጣ ይችላል። ነገር ግን አሁን ያለንበትን ህይወት በፍጹም ያን አናየው። ስለዚህ የእግዚአብሔር ቃል ይገስጸናል፣ ልቦናችን ያቀናናል፣ ምክር ይሰጠናል። መጽሐፍ ቅዱስ ይህንን በማድረግ መንገዳችንን ያስተካክላል ማለት ነው። በነገራችን ላይ በዓለም ላለው ጥበብ ምንጭ መሆኑን ያው እንግዲህ ሁላችሁም ታውቃላችሁ። መጽሐፍ ቅዱስ በዓለም ላይ አሁን የምናያቸው ጥበቦች፣ በዓለም ላይ የምናያቸው ስራዎች፣ ዘርፎች በሕክምና፣ በምህንድስና፣ በብዙ አይነት መንገድ ማለት ነው ላለው ጥበብ መሰረቱ መጽሐፍ ቅዱስ ነው። ለሰው ልጆች በጣም ብዙ እውቀቶችና ስራዎችን የስራ ዘርፎችን አበርክቷል። ይህንን ደግሞ አማኝም ለሆኑ ለማያምኑትም ለሚያምኑትም ጭምር ነው። በነገራችን ላይ ለምሳሌ እንደ አንድ ቀላል ነገር ልንገራችሁ፣ አንድ ሁለት ምሳሌ ልንገራችሁ። አስተዳደርና ግብርና እንይ። ለምሳሌ አስተዳደር ምን ማለት ነው? በመጽሐፍ ቅዱስ ውስጥ የአስተዳደርን በተመለከተ ሰፊ ትምህርት አለ። በነገራችን ላይ በጣም ሰፊ ትምህርት አለ። እንደ ትምህርት ተቀምጧል። እንደነገርኳችሁ መንገድ ነው ብያችኋለሁ አይደለ? የሰው ልጅን የሚመራ ይመራል መጽሐፍ ቅዱስ ብያችኋለሁ። ስለዚህ ሊቀ ነቢያት ሙሴን መመልከት እንችላለን። የሊቀ ነቢያት ሙሴን ታሪክ በኦሪት መጽሐፍ በኦሪት ዘጸአት ላይ በኦሪት መጽሐፍት ላይ ስናነብ ህዝብን እንዴት በትዕግስት በርህራሄና በፍቅር እንዴት መምራት እንደሚገባ በደንብ አስቀምጧል፣ ተጽፏል። አሁን መሪ መሆን ለሚፈልግ ሰው ትክክለኛ መሪ ከእግዚአብሔር ሲሆን ህዝብን በትዕግስት የሚመራ በርህራሄና በፍቅር እንዴት እንደሚመራ የሚያውቅ ነው የሚሆነው። አሁንም የነሱ ነገስታት ግን ከእግዚአብሔር ሳይሆን እኛ ራሳችን በኃጢአታችንና በበደላችን ምክንያት እኛ ራሳችን ምንሾማቸው ናቸው። ምርጫ ተብሎ ምርጫ ይወጣል። ህዝብ መርጦ ነው ወደ ስልጣን የሚያመጣው። ህዝብ ደግሞ የሚመርጠው ምንድነው? በእውነት እግዚአብሔርን እየጠየቀ ሃይማኖታዊ ፋይዳን እያየ በዚህ ልክ አይደለም የሚመርጠው። ስለ ዘይትና ስለ ስኳር ስለ ድንች ብለን ነው ምርጫ ላይ ሄደን የምንፈልጋቸውን ፖለቲሽያኖች የምንመርጣቸው። ከእግዚአብሔር እንዲሆኑ ዘንድ በእውነት እንደው ጸሎት አድርገን እንኳን አንሄድም። ምርጫ ስንሄድ የትኛውን ልምረጥ ብለን እግዚአብሔርን ጠይቀን አንሄድም። ስለዚህ እኛ የፈለግነውን እንመርጣለን፣ የፈለግነውን ደግሞ እግዚአብሔር ይሾማል። ያው የስራችን መልሶ ይከፍለናል ማለት ነው። እኛውን እንመርጣለን፣ እኛውን እንቀጣበታለን። ስለዚህ ከእግዚአብሔር የሆነ ግን ሲሆን ህዝብን በትዕግስት ይመራል፣ በርህራሄ ይመራል። ከየት ነው እውቀቱን የሚያገኘው? ከመጽሐፍ ቅዱስም ወይም የእግዚአብሔር መንፈስ በልባቸው ስለሚያድር በርህራሄና በፍቅር እንዴት መምራት አለበት ይመራል። አሁን እንደ ምሳሌ ብናይ ምንድነው ራሱ ሙሴ ከራሱ ይልቅ ህዝቡን እንዴት እንዳስቀደመ የምናይበት ቦታ አለ። እስራኤል ጣዖት በማምለክ እግዚአብሔርን በሚያሳዝኑበት ወቅት እግዚአብሔር ለሙሴ እስራኤላውያንን እንዲያጠፋ ወይም እግዚአብሔር እስራኤላውያንን ለማጥፋት ከሙሴ ጋር ይነጋገራል። እነዚህን ሰዎች አጠፋቸዋለሁ ይላል። ለምን? ህዝቡ በጣዖት አምልኮ ውስጥ ስለነበሩ እግዚአብሔርን ረስተው ከአለት ላይ ውሃን ያፈለቀ ከደመና መናን እያወረደ እግዚአብሔር መግቧቸው ያንን አሻግሯቸው፣ ነገር ግን ህዝቡ ተመልሶ ጣዖትን ያመልካሉ። ይህን በሚያደርጉበት ጊዜ ምንድን ነው የሚያደርገው ሙሴ? አዎ እንደው እኔንም አስቸገሩኝ እኮ እባክህ እንደው እነዚህን ህዝቦች ውሰድልኝና ሌላ ህዝብ ንጹህ ህዝብ ስጠኝ አይልም።
እንደዛ አላለም። ይህን ኃጢአታቸውን ይቅር በላቸው አለበለዚያ ይላል። ይቅር በላቸው ጌታ ሆይ፣ አለበለዚያ እኔን ከጻፍካቸው መጽሐፍቶች እባክህ ስሜን ደምስሰው አጥፋው። የምታጠፋቸው ከሆነ እኔንም ታጠፋኛለህ፣ አለበለዚያ ማራቸው እባክህ። አንተ ካጠፋ እኔንም አጥፋ። በዚህ ልክ ነው እግዚአብሔር የሚገዳደረው ማለት ነው። ማለትም ስለ ሕዝቡ የቆመ መሪ ሲሆን እንደዚህ ነው። ይህንን እውቀት፣ ይህንን ጥበብ፣ ይህንን ብልሃት ከእግዚአብሔር ማግኘት ሕዝብን ለመምራት ወይም በአስተዳደር ዘርፍ ላይ መምራት ለሚፈልጉ ሰዎች መጽሐፍ ቅዱስን መሰረት አድርገው እንዲህ አይነት ትምህርቶችን መውሰድ ይችላሉ ማለት ነው። ስለዚህ በዚህ ዓለም ካሉ ጥበቦች መካከል አንዱ ምንድነው? የአስተዳደር ጥበብ ነው፣ የመምራት ጥበብ። ይሄ ጥበብን ከመጽሐፍ ቅዱስ ማግኘት ይቻላል። ሌሎችም አሁን ግብርና ላይ እንኳን ብትሄዱ ታውቃላችሁ፣ መሬት 7 ዓመት ሙሉ አይታረስም። 6 ዓመት ይታረስና ሰባተኛው ዓመት ትታለፋለች። ይህን ገበሬዎች ይህን ያደርጋሉ። በግብርና ሙያ ላይ ያሉ አንዷን ዓመት ይዘላሉ። መሬት አንድ ዓመት ይዘልላል። ይሄ በምን መሰላችሁ የተጻፈው? በዘጸአት 23:10 ላይ 6 ዓመት ምድሪቱን ዝራ፣ በሰባተኛው ዓመት ግን ተዋት አሳርፋትም ይላል። የዚህ እውቀት መሰረቱ ምንድነው? መጽሐፍ ቅዱስ ነው ማለት ነው። ስለዚህ በዚህ ምድር ያሉ ጥበቦች፣ በዚህ ምድር ያሉ የሰው ልጅ እውቀቶች መሰረታቸው መጽሐፍ ቅዱስ ነው። ስለዚህ አንደኛው ቅድም እንደነገርኳችሁ ማለት ነው መጽሐፍ ቅዱስ ለምን ይጠቅማል? የሰው ልጅ እንዲመራበት። ሁለተኛው ደግሞ ምንድነው? የእግዚአብሔርን ትእዛዝና ፍቃድ ለማወቅ ነው። የእግዚአብሔር ትእዛዝና ፍቃድ በህይወታችን ምንድን ነው? ብዙዎቻችን የእግዚአብሔር ፍቃድና ትእዛዝ ባለማወቅ የተነሳ የእኛን ፍቃድና አብሮን የተወለዱ ከልጅነት በኋላ ክፉና ደጉን በለየን ጊዜ ወደ ህይወታችን በገቡ መናፍስቶች ትእዛዝ ውስጥ ሆነን ከእግዚአብሔር መንገድ እንርቃለን። ያን የምናነበው የዚህን ዓለም ፍልስፍና ነው። ያን የምናያቸው የዚህን ዓለም ፊልሞች፣ የዚህን ዓለም ምሪቶችንም ወደ ህይወታችን የምናስገባው እንጂ የእግዚአብሔርን ቃል አንሰማም። የእግዚአብሔር ምሕረትና ቸርነት ወደ ህይወታችን ሲመጣ የእግዚአብሔርን ትእዛዝና ፍቃድ ለማወቅ መጽሐፍ ቅዱስ ማወቅ ማንበብ አለብን። መጽሐፍ ቅዱስ ማንበብ አለብን። እኔ ያዘዝኋችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኋችሁ ቃል ላይ አትጨምሩም ከእርሱም አታጎሉም በማለት ከምድራዊና ከሰው ፍቃድ ጋር እንዳንቀላቀል የእግዚአብሔር ትእዛዝ እንዲሁም ፍቃድ በህይወታችን ውስጥ ልናነግስ እንደሚገባ ይናገራል። በዘፍጥረት ላይ የህይወታችን መሪ መሆን ያለበት፣ የህይወታችን መንገድ መሆን ያለበት ምንድን ነው? የእግዚአብሔርን ፍቃድና ትእዛዝ መቀበልና መቀበል፣ ሌላ ነገር የለም። በቃ አትጨምሩም ይላል፣ ከእርሱም አታጉሉም፣ ትእዛዜን ጠብቁ ነው የሚለው። ከእግዚአብሔር ትእዛዝ ከወጣን በቃ ወደ የት ነው የምንሄደው? ሌላ ጠላት እኮ አለ በተቃራኒው። ጌታ አምላካችን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ አያችሁ፣ በፍጹም ልብ እኮ ነው ያለው። አሁን በፍጹም ልባችን ለእግዚአብሔር በር ስላልከፈትን፣ በፍጹም ነፍሳችን እግዚአብሔርን ስላላቀረብ ነው፣ በፍጹም ሐሳባችን ስላልወደድ ነው፣ ሌላ ጠላት በህይወታችን ውስጥ ነገሰ። በጣም ይቅርታ እየተቆራረጠ ነው። ይሰማችኋል አሁን?
ይሰማል።
እሺ መልካም፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጌታ አምላካችንን በእውነት በህይወታችን ውስጥ ምርጫ ከምንሰጣቸው ፍቃዶችና ትእዛዞች በላይ ነው እግዚአብሔር መስማት ያለብን። ሁለተኛይቱም ይህች ናት፣ ይህችን ትመስላለች ይላል ደግሞ። ይኸውላችሁ አስቀድመን ፍቃድ እግዚአብሔር እንድንፈጽም እግዚአብሔር በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን እንድንወደው ይጠይቀናል። ታላቂቱም የፊተኛይቱ ትእዛዝ ይህች ናት ካለ በኋላ ሁለተኛይቱም ይህችን ትመስላለች ይላል። ምን ብትሆን ጥሩ ነው? እስቲ ገምቱ። ሁለተኛይቱ ምን ብትሆን ጥሩ ነው? ባልንጀራህን እንደ ነፍስህ ውደድ። አያችሁ፣ ባልንጀራችንን እንደ ነፍሳችን መውደድ ይሄ የእግዚአብሔር ትእዛዝ ነው፣ የእግዚአብሔር ፍቃድ ነው። ይህንን ከፈጸምን በእውነት የእግዚአብሔርን ከእግዚአብሔር መንገድም አንለይም፣ አንወጣም። በእቅፉ ነው የምንሆነው። የዘላለም ሕይወትን እናገኛለን። በቃ ባልንጀራህን እንደ ራስህ ውደድ። ይሄ በመጽሐፍ ቅዱስ የተገኘ ቃል ነው። ስለዚህ ምን ማለት ነው? መጽሐፍ ቅዱስ ለምን ይጠቅማል? የእግዚአብሔርን ትእዛዝና ፍቃድ ለማወቅ። የእግዚአብሔር ትእዛዝና ፍቃድ ምንድን ነው? እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን እንድንወደው። ቀጥሎስ ምንድን ነው? እግዚአብሔርን በሰማይ ያለውን እግዚአብሔር እንወደዋለን እያልን በቅርብ ያሉትን ብንተዋቸው፣ ብንረሳቸው፣ ለጠላቶቻችን ባንጸልይላቸው፣ ወዳጅ ብለን የቀረብናቸውን ደግሞ እንደ ራሳችን ካልወደድን ከንቱ ነን ማለት ነው። ከንቱ ነን ማለት ነው። ስለዚህ ፍቃዱን አስመልክቶ ደግሞ ምን ይላል መሰላችሁ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ወልድ ወደኛ የመጣው፣ ክርስቶስ ወደኛ የመጣው እኛን ሊያድነን ነው። በቃ የድነትን ስራ ሊሰራ ነው። ከዘላለም ሞት ሊያድነን ነው። ከዘላለም ፍርድ አዳነን። ምንም ብንበድለው፣ ምንም ብናጠፋ፣ ምንም እንኳን የሰይጣን መጫወቻ ሆኖ እድሜ ዘመናችን ቢያልፍ እግዚአብሔር በመስቀል ላይ የከፈለልን ዋጋ መቼም አይተውም፣ አይዘነጋውም፣ ያድነናል። የመጀመሪያውን ድነት ያድነናል። በቃ ሊፈርድብን አይደለም እግዚአብሔር የመጣው ወደኛ። አሁን ክርስቶስን ያወቅነው እኛ ተስፋ ቆርጠን እንድንጨነቅ አይደለም። እግዚአብሔር አለ። ይህ እግዚአብሔር ደግሞ እኛን የመጀመሪያውን ድነት አድኖናል። ሁለተኛውን ድነት ደግሞ ዕለት ዕለት ልንፈጽመው የሚገባ ነው። ዕለት ዕለት በፍቅሩ ውስጥ ሆነን በፍቅሩ ጥላ ሆነን እንኖራለን፣ እንድናለን። ይህንን ሁለተኛውን ድነት ላይ ግን የምንዘናጋ ከሆነ ጥንተ ጠላታችን አሁንም በዙሪያችን ነው ያለው፣ እየጠበቀን ነው። በእውነት በዙሪያችን ያሉ ቅዱሳን መላእክት ልናሳዝን አይገባም። የሚጠብቁን አሉ፣ ሁሌም ከኛ ጋር ያሉ። እነዚህን ሳናሳዝናቸው ዕለት ዕለት ፍቃዱን እየፈጸምን እንድንኖር ይገባል። ይሄ የመጽሐፍ ቅዱስ ትእዛዝ ነው። የእግዚአብሔርን ትእዛዝ በመጽሐፍ ቅዱስ እናገኛለን። ለዚህ ነው መጽሐፍ ቅዱስ የምናነበው። በውስጡ ምን ስላለ? በእርሱ የሚያምን የዘላለም ሕይወት እንደሚያገኝ ስለሚያስተምር፣ እግዚአብሔር ፍቅሩን ስለሚናገር፣ አንድ ልጁን የሰጠን። የሚገርማችሁ ነገር አንድያ ልጁ እመቤታችን ቅድስት ድንግል ማርያም አንድ ልጇን ነው በመስቀል ላይ ተሰቅላ ያየችው። አስቡት። ሰው እንደው ልጅ የሌላችሁ ለማሰብ ሊከብድ ይችላል። ግን ማንም ሰው ልጅ ባይኖረውም እንኳን እንዲሁ ለማሰብ እንኳን የሚከብድ ነው። አንድያ ልጇን እንደዛ እያንገላቱዋት፣ እሱ እኮ አምላክ ነው፣ ማስቆም ይችላል ሁሉን ነገር። ይቅርታ ኔትወርክ በመሃል load እያደረገብኝ ስለሆነ ነው። የሞትን ጽዋ ቀመሰ። ዛሬም እኛ ከክርስቶስ ጋር ከሆነን መከራ እንቀበላለን፣ ክፉን እናያለን፣ ፈተና። ሶስተኛው መጽሐፍ ቅዱስ ለምን ይጠቅማል የሚለው ስለ እግዚአብሔር መጋቦት፣ ስለ እግዚአብሔር መግቦት ወይም መጋቦት ለማወቅ ነው። እግዚአብሔር መጋቢ እንደሆነ ለማወቅ ነው። እግዚአብሔር ምን እንደሆነ ለማወቅ ነው አልኳችሁ። እግዚአብሔር ምን እንደሆነ ለማወቅ ነው አልኳችሁ። ከኔ ጋር አይደላችሁ ማለት ነው። ሶስተኛው ስለ እግዚአብሔር ምን ለማወቅ ነው?
መጋቦትን ለማወቅ።
መጋቦትን ለማወቅ። መጋቢ አሁን እኮ በጣም የሚገርማችሁ ነገር እግዚአብሔር መጋቢ መሆኑን ስላልተረዳን ስላላወቅን በጣም ተቸገርን፣ ተንከራተትን፣ በጣም ተቸገርን፣ ተሰቃየን። እንጀራ ፍለጋ እንጀራ እንጀራ እኮ ነው አሁን ሁላችንም አስሮ ያስቀመጠን እንጀራ ነው። የሚመግብ እግዚአብሔር ነው። እግዚአብሔር መጋቢነቱ ደግሞ ምድራዊውን ብቻ አይደለም ሰማያዊውን ጭምር ነው። የሰማይ እንጀራ ነው እግዚአብሔር የሚመግበን። ሲመግበን ዛሬ በልተን ነገ የምንራበው ብቻ አይደለም። እግዚአብሔር መጋቢ እንደሆነ ባለማወቃችን፣ ባለመረዳታችን፣ መጽሐፍ ቅዱስን ባለማንበባችን ምክንያት በጣም ተቸገርን። ስለዚህ እግዚአብሔር በቃሉ ያስቀመጠልን እውነት ምንድን ነው? መጋቢ እንደሆነ ነው። እስቲ በሰማይና በምድር በባህርም በጥልቀቶች ሁሉ እግዚአብሔር የወደደን ሁሉ አደረገ ይላል። በመጀመሪያ እግዚአብሔርን ምንድን ነው? በሰማይም በምድርም በጥልቅም ጭምር እግዚአብሔር የወደደውን ነገር አደረገ። በቃ አደረገ። እንቀጥል። በተጨማሪ ምን አለ መሰላችሁ? እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም። በእግዚአብሔር መካከል ጣልቃ የሚገባ የሚከለክለው ከልካይ የለም። ስለዚህ እግዚአብሔርን ይህ ቃል ምን ያሳያል ማለት ነው? የእግዚአብሔር ስልጣን ያሳያል። እግዚአብሔር ያለውን ስልጣን ያሳያል። ታዲያ የእግዚአብሔር ስልጣን በዚህ ልክ ካየን ማንም ከልካይ እንደሌለው በሰማይም በምድርም በጥልቁም እሱ ብቻ ባለቤት ከሆነ ከተረዳን የእግዚአብሔር ጥበቃ አስመልክቶ የእግዚአብሔር መጋቢነትን አስመልክቶ ምንድን ነው የሚያስተምረን እናያለን። የእግዚአብሔር ጥበቃ በመጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ከተማን ካልጠበቀ ጠባቂ ከንቱ ይተጋል ይላል። ሕዝብን የሚጠብቅ ከተማን የሚጠብቅ አኗኗርን የሚጠብቅ ማን ነው? እግዚአብሔር ነው። አንዳንድ ጊዜ በከተማ ውስጥ በሕዝብ መካከል እኛ የተለየን ፍጥረት አድርገን ራሳችን እናያለን፣ እናስባለን። አይደለንም። እኛ ሕዝብ ውስጥ ያለንን፣ ከተማ ውስጥ ያለንን፣ በየትኛውም በምድር ላይ የምንሆን በጥልቁ በሲኦል ብንወርድ እግዚአብሔር ጥበቃው ከኛ ጋር ነው። በባህርም ብንሆን እግዚአብሔር ከኛ ጋር ነው። ጠባቂ እርሱ ነው። ማንም እኔን ይጠብቀኛል ብሎ ለራሱ ጋርድ ቢያሰልፍ፣ ታንክ ቢያሰልፍ፣ አለኝ የሚለውን ገንዘብ invest አድርጎ እኔን ይጠብቀኛል ብሎ ምንም ነገር ቢያስቀምጥ በእውነት ከንቱ ነው። እግዚአብሔር ይላል እኮ እግዚአብሔር ካልጠበቀ በቀር ጠባቂን ማስቀመጥ እገሌ ይጠብቀኛል ማለት ከንቱ ነው። ምክንያቱም በአይን የሚታየውን እኛ ልንከላከል እንችላለን። ከአይን ከሚታየው በላይ ግን እጅግ በጣም የሰው ልጅ ከባዱ ጠላት ማን ነው? ዲያብሎስ ነው፣ ሰይጣን ነው። ከዚህ ነው እግዚአብሔር የሚጠብቀን። በአይን የማይታየውን እኮ በአይን ከማይታየው እግዚአብሔር ከጠበቀን በአይን የሚታየውማ ምኑን ተቆጥሮ እኛም እንከላከላለን፣ ችግር የለውም። ለዚህ ነው እስራኤልን የሚጠብቅ አያንቀላፋም ሲል እኛ እስራኤልን መሆን መቻል አለብን። እኛን የሚጠብቅ ሌላ ነገር ነው ብለን ሌላ ነገር መመካት የለብንም። የሚመካ ካለ በእግዚአብሔር ይመካ። እግዚአብሔርን ከተመካን በእውነት ማንም በማይረዳን ማንም ሊረዳን በማይችልበት ቦታ እጅግ በጣም በሚያስፈራ በሚያስጨንቅ ስፍራ እግዚአብሔር ያኔ መልአኩን ከኛ ዘንድ ይልካል፣ ይጠብቀናል። በእውነት ይጠብቀናል። እሱ ሲጠብቀን እኛ ብንተኛም እሱ አያንቀላፋም። እኛ ብንተኛም የማያንቀላፋውና የሚያስጨንቀንን ደግሞ ጊዜ አለው እግዚአብሔር ጊዜ አለው። ያኔ እንደማያንቀላፋ በሕይወታችን ውስጥ ጠባቆትን እያየን እንረዳለን ማለት ነው። ስለዚህ እግዚአብሔር እንደሚጠብቀን አየን። እግዚአብሔር እረኛችን እንደሆነም ደግሞ በመጽሐፍ ተጽፏል። መዝሙረኛ ዳዊት ላይ መዝሙር 22:1 እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በቃ እረኛ ነው። እረኛችን እርሱ ነው። በቃ እሱ ነው የሚመራን፣ የሚያበላን፣ የሚመግበን፣ የሚያጠጣን። ከብቶችን ማን ነው ወደ ግጦሽ ወስዶ አብልቶ መልሶ ከበረት ወይም ከጋጣ የሚያስር ማን ነው? እረኛ ነው አይደል እንዴ? እረኛ እኮ ነው እየመራ ወስዶ አብልቶ አጠጥቶ የሚመጣው። ከብት በበረት ሳለ ዛሬ ወጥቼ በየት በኩል ሄጄ የት ሄጄ በልቼ እንዴት መጥቼ ማን አስሮኝ ማን ፈቶኝ ብሎ ይጨነቃል እንዴ? አይጨነቅም። እግዚአብሔርም ደግሞ እረኝነቱ ከዚህ በላይ ነው ለኛ። ምክንያቱም በአርአያና በአምሳሉ ነው የፈጠረን እኛ። ስለዚህ ቅዱስ ዳዊት እግዚአብሔር ለፈጠረው ፍጥረት ሁሉ የሚያደርገውን እንክብካቤ ሲናገር ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለምንም ለሰው ልጆች ጥቅም ለሚጠሩት ለቁራዎች፣ ጫጩቶች፣ ለእንስሳቶችም ምግባቸውን ይሰጣል በማለት ተናገረ። አያችሁ፣ እግዚአብሔር ለምድር ዝናብን ያዘጋጃል። እኛ አሁን አሁን አወቅን የሚሉ አዋቂ ነን ብለው የሚሉ በሰማይ ምንድን ነው የሚባለው? ሰሞኑን አሁን ጎርፉን አላያችሁም? ዱባይ ላይ እኛ ሀገራችን ላይ እየመጣ ነው። በጣም ብዙ ነበረ።
Artificial ዝናብ እናዘንባለን ብለው እግዚአብሔር እኮ ነው ዝናብን የሚያዘጋጀው። በእግዚአብሔር ስራ ጣልቃ ሲገቡ እግዚአብሔር አቀመሳቸው። በተራራ ላይ ሳርን የሚያበቅል እርሱ ነው። ለምለሙን ለሰው ልጆች የሚያዘጋጀው እርሱ እግዚአብሔር ነው። የሰው ልጅን የሚመግብ እግዚአብሔር ነው። በቃ ዛሬ ምን እንብላ፣ ነገ ምን እንብላ፣ ከነገ ወዲያ የዛሬ ዓመት፣ የዛሬ 3 4 ዓመት፣ 10 ዓመት፣ 20 ዓመት እናቅዳለን፣ እንቆጥባለን፣ እናስቀምጣለን። ከአንድ እንጀራ እኮ አታልፍም። የምንበላት ምግብ አንዷንም አንበላም፣ አንዷንም ጨርሰን አጣጥመን አንበላም። የሚመግበን እግዚአብሔር ነው። ስለዚህ እግዚአብሔር የሚያዘጋጅልን ምግብ በእውነት እሱ ይሻላል። እሱ ምድራዊውን እንጀራ እኛ ታግለን ሳይሆን ታድለን፣ የሰማዩን እንጀራ ደግሞ ልክ እንደዚሁ በእኛ መውጣት መውረድ በእኛ ብቃት ሳይሆን በእግዚአብሔር ቸርነት ስጋ ደሙን ይመግበናል። ስጋውን ያበላናል፣ ደሙን ያጠጣናል። ደግሞ ከሌላ ቦታ እኮ አምጥቶ አይደለም የሚያበላን የሚያጠጣን፣ የራሱን ስጋ ነው የሚያበላን የሚያጠጣን። ሰው እንዲህ አይነት ፍቅር ምን አይነት ፍቅር ነው? እውነት እኔ አንዳንድ ጊዜ ሳስበው የክርስቶስን ፍቅር ሳስብ በምን መመሰል ይቻላል? እሺ አሁን ማን ነው እርሱ አምላክ ሆኖ ሁሉ ነገር ነው ሆነ፣ እንዲህ ሁን፣ እንደዛ አድርግ፣ እንዲህ ሆነ፣ እንዲህ ይሁን፣ በእጆቹ እየሰራ እየፈጠረ ሁሉ ነገር በቃሉ ማድረግ የሚችል አምላክ እኛን ምሮን ዝም ብሎ በቃ ወደ ገነት ማስገባት እየቻለ ለእኛ ያለውን ፍቅር ለማሳየት ስጋ ለብሶ ተሳ መከራን ተቀብሎ 6666 ጊዜ ተገርፎ በመስቀል ላይ ተሰቅሎ መከራን ተቀብሎ በዚህ ልክ ራሱን ለመከራ አሳልፎ ሰጥቶ እኛን ለማዳን ፍቅሩ ያሳየበት መንገድ በጣም የሚገርም ነው። አለማድረግ እኮ ይችላል እሱ፣ ማንም በዚህ ጣልቃ አይገባበትም። ነገር ግን አዳም ባጠፋው በደልና ኃጢአት አዳም ማድረግ የማይችለውን አምላክ ራሱ ይህንን ስራ ሰርቶ አልፏል። እኛንም ሊያሳልፈን ማለት ነው። ስለዚህ ይህን ያደረገ አምላክ ደግሞ ስለምንበላውና ስለምንጠጣው እንዴት አይጨነቅም? እንዴት አያስብ? በእርግጥ የሚያሳስብ መሆኑ አይደለም እኮ ሁሉን ነገር አዘጋጅቷል። እዚህ ጋር ለምለሙን ለሰው ልጆች ጥቅም፣ ለሚጠሩት ለቁራዎች፣ ለጫጩቶችን፣ ለእንስሳትን ምግባቸውን ይሰጣል በማለት መዝሙረኛ ቅዱስ ዳዊት ላይ ተጽፏል። ስለዚህ በእውነት እግዚአብሔር ሲመግበን እግዚአብሔር ሲያኖረን እውቀቱን ትምህርቱን ከየት አገኘን ማለት ነው? ከመጽሐፍ ቅዱስ አገኘን ማለት ነው። ስለዚህ መጽሐፍ ቅዱስ የምናነብበት ምክንያት የእግዚአብሔር መጋቢነትን ለማወቅ ነው። በጣም ሲጨንቀን፣ ስራ ብናጣ፣ ብንቸገር፣ የተራቆተን ቢመስለን፣ ያጣን የነጣን ቢመስለን፣ በተጨነቅን ጊዜና ሰዓት እነዚህን የእግዚአብሔር ቃላቶች ማንበብ ተስፋን ይሰጣል። ተስፋ ብቻ አይደለም፣ እግዚአብሔርን ቀርበን እንድንማጸነው ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የፈቀድከውና የወደድከው ነገር በሕይወቴ ውስጥ ይሁን ብለን እሱ ስንጠይቀው የእርሱ ፍቃድ ወደኛ ሕይወት ይመጣል ማለት ነው። የእርሱ ፍቃድ ወደኛ ሕይወት ይመጣል። ያኔ በቃ ትእዛዙን መፈጸም ነው፣ ፍቃዱን መፈጸም ነው። በእውነተኛው መንገድ ይመራናል ማለት ነው። ለዛሬው የነበረን ትምህርት ይህ ነው። እያበዛ ከመሄድ ጥርጥር ያደረኩ እንሄዳለን። ምክንያቱም በጣም ረዥም ሰዓት በሆነ ቁጥር record ኡን ለማዳመጥ ትቸገራላችሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም ለዘላለሙ በፍጥረታት አንደበት ሁሉ የተመሰገነ ይሁን። በቀጣይ ክፍል መጽሐፍ ቅዱስን ማን ጻፈው የሚለው እናያለን። እንግዲህ በጣም ሰፋ ያለ ትምህርት ነው። መጽሐፍ ቅዱስ ከ40 በላይ የሆኑ ጸሐፊያት ከ40 በላይ የሆኑ ቅዱሳን ነው የጻፉት። ስለዚህ ከዚህ ጋር ተያይዞ ያለውን ትምህርት በቀጣይ ክፍል በሰፊ እንማማራለን። በሰማነው ትምህርት አንድም 30 60 100 ያማረ ፍሬ አፍርተን የመንግስቱ ወራሾች ርስቱ ቅዳሾች እንድንሆን አምላካችን እግዚአብሔር ሁላችንም ይርዳን። ወስብሐት ለእግዚአብሔር።
አሜን። ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ከዚህ በላይ የምታገለግልበትን የቅዱሳን በረከት ያሳድርብን። እናመሰግናለን ወንድማችን፣ እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመንህን ያርዝምልን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።